ጠቅላይ ሚኒስትሩ ይህን የተናገሩት በደቡብ ወሎ ዞን ወረባቦ ወረዳ በአንበጣ መንጋ የተጎዱ የሰብል ማሳዎችን በጎበኙበት ወቅት ነው። በጉብኝቱ ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንንና የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። አርሶ አደሮች በዚህን ወቅት የአንበጣውን መንጋ ከዚህ ቀደም ባልተለመደ መልኩ በደረሱ ሰብሎቻቸው ላይ ከፍተኛ ጉዳት ማድረሱን ተናግረዋል። አርሶ አደር ይማም መሐመድ የወረዳው አመራሮችና የአካባቢው ማህበረሰብ አንበጣውን ለመከላከል በመኪና የታገዘ የኬሚካል ርጭትን ጨምሮ ከፍተኛ ጥረት ቢያደርጉም ከአንበጣው ስፋት አንጻር የታሰበውን ያክል ውጤት ማምጣት እንዳልተቻለ ነው የተናገሩት። በክረምቱ ወቅት የለፉበት ሰብል ሙሉ በሙሉ መውደሙን የጠቆሙት አርሶ አደሩ በአሁኑ ወቅት ከነቤተሰቦቻቸው ችግር ውስጥ መሆናቸውንም ተናግረዋል። በመሆኑም መንግስት ድጋፍ እንዲያደርግላቸው ነው ጥሪ ያቀረቡት።
በጀሪካን በግመል ውሃ እያቀበልንለት በጀሪካን እየተሸከምን ርጭት በመኪና ገጥሞ ርጭት አካሂዶ ነበር። ግን በአራቱም ማዕዘን አንበጣይቱ ስለመጣች በጠቅላላ ዝናብ አይነት ሆነች። እስከ መሬት እስከ ድንጋይ ወረረች። ሰብላችንን መና አስቀረች። አሁን ተማሪ ልጆች አሉ። ትምህርት ቤት ደብተር ያስፈልጋቸዋል፣ ቁርስ ያስፈልጋቸዋል። ንፍሮ ጥዴን ማታ የሙቂጣ ይላሉ። ያን የለመደ ልጅ ስላለን መንግስት እርዳታ በተቻለው አቅም።
የወረባቦ ወረዳ ዋና አስተዳዳሪ አቶ አሊ መሐመድ በበኩላቸው ወረዳው ካለው 20 የገጠር ቀበሌያት ውስጥ የአንበጣ መንጋው በ13ቱ ቀበሌያት ላይ ጉዳት ማድረሱን ተናግረዋል። በዚህም ከ62 ሺህ በላይ የወረዳው ነዋሪዎች ለችግር መዳረጋቸውን ነው ያመላከቱት። የፌዴራል መንግስት ለእነዚህ ዜጎች ከሚያደርገው ድጋፍ በተጨማሪ በአካባቢው ያለውን የመስኖ አቅም መጠቀም በሚቻልበት ጉዳይ ላይ ትኩረት እንዲያደርግም ጥሪ አቅርበዋል።
ክልል ባለሙያዎችና የፌዴራል ባለሙያዎች ያው በአውሮፕላን ርጭት ጋር የነበረውን ነገር በጣም ተባብረውናል። የዞን ባለሙያና የወረዳ ባለሙያና አርሶ አደሩ ግን በበላይነት ያንን የመከላከል ስራ ሲሰራ ነው የቆየው። አሁን ላይ በደረሰብን ጉዳት መጠነት ያው አርሶ አደራችን ከቦታው ለቆ ሳይሄድ የዕለት እርዳታ ያስፈልገናል። ቀጣይ ደግሞ አርሶ አደሩ ቀጣይ ዘላቂ ልማት ላይ ትላልቅ ውሃ መስኖዎች አሉንና እሷ ይሄን አካባቢ ቢለማለን አርሶ አደራችን በአመት 3 ጊዜ ተጠቃሚ የሚሆንበትን ነገር በተለይ አረባት የሚባል አለ፣ ወደ 20 ሺህ ሄክታር የሚሆን አካባቢ መሬት አለ። 4-5 ጉድጓድ ውሃዎች ወጥተው ተቀምጠዋል። ስለዚህ እሱ ውሃ ይወጣልና ወደ አርሶ አደሩ ቢሄድ አርሶ አደሩ በዚህ ልክ ይካካሳል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው የአንበጣው መንጋ በሀገር አቀፍ ደረጃ በ700 ሺህ ሄክታር መሬት ላይ በለማ ሰብል ላይ ጉዳት ማድረሱን ጠቁመዋል። መንግስትና የአካባቢው ማህበረሰብ ጉዳቱ ይበልጥ እንዳይሰፋ በቅንጅት ያከናወኑትን ተግባርም አድንቀዋል። እስካሁን ባለው ሂደትም 79% የሚሆነውን የአንበጣ መንጋ መቆጣጠር መቻሉን ጠቅሰው ቀሪውን በአጭር ጊዜ ውስጥ ለመቆጣጠር ከፍተኛ ጥረት እንደሚደረግ ተናግረዋል። በቀጣይ ሰብሎቻቸው ለወደመባቸው አርሶ አደሮች አስፈላጊውን ድጋፍ እንደሚደረግም በመጠቆም
ማህበረሰብና የመንግስት ቅንጅት ለመከላከል የተደረገው ጥረት እጅግ ተስፋ ሰጪ ነው። ለሚቀጥለውም ጊዜ እንደዚህ አይነት ጥቃት ሊያጋጥም ስለሚችል ጠንከር ያለ ስራ መስራት ያስፈልጋል። በድምሩ አሁን ወደ 79% ገደማ ያለውን control ተደርጓል። 79% ገደማ አርሶ አደሩ ከመንግስት ጋር በመሬትም በአየርም ባለ የመከላከል ስራ የተሳካ ስራ ተሰርቷል። ግን ወደ 21% ገደማ አሁንም ዋናው መንጋ ሳይሆን መንጋው እየተከፈለ እየተከፈለ ሸለቆ ውስጥ እየገባ መለስተኛ ጥቃቶች እያካሄደ ይገኛል። ይህ አርሶ አደሩ ተቀናጅቶ ማታ ካደረ በኋላ በተኛበት ከደረስ ሊበር አይችልም አንበጣ። እሱን ባለበት የማጥቃት ስራ በመኪና በመሬት እየተጓዙ ኬሚካል መርጨት፣ በምድርና በመኪና የማይቻለውን ደግሞ በአውሮፕላን ቅድም እንዳያችሁት ኮምቦልቻ ላይ አንድ base አለን። ከዛ እየተነሱ አካባቢውን ያጠቃሉ። በዚህ አግባብ በአንድ በኩል አንበጣ መከላከል፣ በሌላ በኩል ደግሞ የተጎዳውን ማህበረሰብ ማገዝ የዘንድሮ ስራ ይሆናል።
በጉብኝቱ ጉዳት ለደረሰባቸው አርሶ አደሮች መንግስት ምን አይነት እገዛ ማድረግ እንዳለበት መገንዘባቸውን የገለጹት ዶክተር አብይ አህመድ ኢትዮጵያውያን በጋራ በመቆምና በመተጋገዝ የተፈጥሮም ሆኑ ሌሎች አደጋዎች የአገር ስጋት እንዳይሆኑ ሚናቸው እንዲወጡም ጥሪ አቅርበዋል።
የአርሶ አደሩ ሞራል በጣም ደስ የሚል ነው። አሁን የሚያስፈልገው ምንድነው ማድረግ የምንችለው የሚለውን በአካል ቀርበን በማየት እነሱን በማነጋገር መፍትሄ ለማበጀት ነው። ከዚህ አንጻር በጣም ጠቃሚ ግብዓት አግኝተናል። ምን ማድረግ እንዳለብንም ግንዛቤ ወስደናል። በተቀናጀ መንገድ ህዝባችን ከዚህ መከራ ከዚህ ጣጣ የሚያልፍበትን መንገድ መንግስት አቅም በፈቀደ መጠን ያመቻቻል። መላው የኢትዮጵያ ህዝብም እንደዚህ አይነት የተፈጥሮ አደጋ ሊያጋጥም ይችላል። ብዙ አይነት መላምቶች ሊነሱ ይችላሉ። ዋናው ሰብሰብ ብለን ተጋግዘን ጠንከር ብለን በመስራት በየትኛውም አግባብ የሚነሳብንን ጥቃት መከላከልና የሀገር ህልውና ማስቀጠል ከሁላችን የሚጠበቅ መሆኑን ሌሎች አጀንዳዎች ለጊዜው ረገብ አድርጎ ዋናው የሀገር ህልውና፣ የሀገር ደህንነት እና የህዝቦቿን አንድነት መጠበቅ ላይ በርብርብ መስራት እንደሚያስፈልግ ግንዛቤ መውሰድ በጣም አስፈላጊ ይሆናል።
በዘንድሮ ዓመት ከ35 ሚሊዮን ኩንታል በላይ ትርፍ ምርት ይገኛል ተብሎ እንደሚጠበቅ አስታውሰው ከዚህ አንጻር የአንበጣው መንጋ በአገር አቀፍ ምርት ላይ የሚያደርሰው ተጽዕኖ ጥቂት ሊሆን እንደሚችል አመላክተዋል። ጠቅላይ ሚኒስትሩ አሁንም ያለምንም መዘናጋት የደረሱ ሰብሎችን ከአንበጣና ሌሎች ጥቃቶች መከላከል እንደሚገባ ነው ያስጠነቀቁት።
ዘንድሮ ከ35 ሚሊዮን ኩንታል በላይ ትርፍ ምርት የማምረት እቅድ አለን። ከዛ አንጻር ጉዳቱ በሀገር ደረጃ ሲታይ በምርትና ምርታማነት ላይ የሚያደርሰው ጥቃት ውስንነት አለው። ነገር ግን የተጠቃውን ቀበሌ ማየት ነው። አሁን እቺን ቀበሌ ብንወስድ ሌላ ቦታ የተመረተው ምርት ሳይሆን እቺ ቀበሌ ድጋፍ ያስፈልጋታል፣ ጥቃቱ ከፍተኛ ስለሆነ። እንደ ሀገር ሲታይ ግን ዘንድሮም የተሻለ ምርት በብዙ ሚሊዮን ኩንታል እንደምናገኝ ነው የሚጠበቀው። ያ ግን የሚረጋገጠው አሁንም የወፍ መንጋውን የአንበጣ መንጋውን ሳናቋርጥ ከህዝባችን ጋር አንድ ሆነን የሚያደርሰውን ጥቃት ቀንሰን ማስቆም ከቻል ነው። ጥቃቱ ከቀጠለ ያው እየወደመ ይሄዳል። አሁን ባለው assessment ግን ከ5% ያነሰ ምርታማነቱ ላይም ያለው ጉዳት ዝቅተኛ ሊባል የሚችል ነው በሀገር ደረጃ ሲታይ።
በአሁኑ ወቅት በአንዳንድ አካባቢዎች የወፍ መንጋ እየታየ በመሆኑ ጥንቃቄ እንዲደረግም ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል። በአማራ ክልል ደቡብ ወሎ ዞን ወረባቦ ወረዳ የአንበጣው መንጋ ወረርሽኝ 9000 ሄክታር የማሽላ ሰብል በማውደም አርሶ አደሩ ለችግር መጋለጡን ከዚህ በፊት የዞኑ ግብርና መምሪያ ለኢትዮጵያ ዜና አገልግሎት መግለጹ የሚታወስ ነው።